ምን አሉ እብን ዑሰይሚን? ومن المعلوم أن الأمطار يحصل بها بعض التعب، فالمشي في المطر يبل الثياب ويتعب الماشي وربما يلحقه البرد في أيام الشتاء። ምን አሉ? በዚህ በብርድ ሰዓት ዝናብ ሲዘንብ ልብስ ሊያበሰብስ ይችላል። ድካም ወይ ደግሞ አንዳንድ ችግሮችን ሊያመጣ ይችላል። እንዲሁም ደግሞ በዝናብ ውስጥ መሄዱ ድካም ወይ ደግሞ ችግር ሊያደርስ ይችላል። እንደውም ምናልባት ብርድ ሊያገኘው ይችላል፣ በተለይ በቅዝቃዜው ጊዜ ከሆነ አሉ። وربما تكون الأرض وحلة أي ምናልባት መሬቱ ይሄ የዘነበበት ዝናብ ጭቃ ሊሆን ይችላል። ለምሳሌ በሀገራችን በገጠሩ አካባቢ በተለይ እንደዚህ አይነት ነገር ይገጥማቸዋልና أي طينا ጭቃ ይሆናል። تزل به الأقدام እግር የሚያዳልጥ ሊሆን ይችላል፣ የሚያንሸራትት ሊሆን ይችላል። ومن رحمة الله أن أجاز لعباده الجمع في أيام الوحل وأيام المطر الذي يشق على الناس። አላህ ስብሓነሁ ወተዓላ ባደረገልን ረሕመት፣ ባደረገልን ርሕራሄ መሰረት አላህ ስብሓነሁ ወተዓላ ዝናብ ሲሆን ባሪዎቹን ችግር እንዳይገጥማቸው አሕካሞች አላህ ስብሓነሁ ወተዓላ አድርጎ ፈቃድ አደረገላቸው። أجاز الجمع بين الظهر والعصر وبين المغرب والعشاء። አላህ ስብሓነሁ ወተዓላ መግሪብና ዒሻን እንደገና፣ ይቅርታ፣ ዙህርና ዐስርን መግሪብና ዒሻን ጀምዕ ማድረጉን ፍቃድ አደረገ። لقول عبد الله بن عباس رضي الله عنهما፣ ዓብድላህ ብን ዓባስ እንዲህ ብለዋል። جمع النبي صلى الله عليه وسلم بين الظهر والعصر وبين الظهر والعشاء في المدينة من غير خوف ولا مطر. قالوا: ما أراد إلى ذلك؟ قال: أراد ألا يحرج أمته. ምን አሉ ዓብድላህ ብን ዓባስ ረዲየላሁ ዐንሁማ? ነቢያችን ሰለላሁ ዐለይሂ ወሰለም መዲና እያሉ ምንም ዝናብ ሳይኖር ምንም ፍራቻ ሳይኖር ዙህርና ዐስርን ጀምዕ አደረጉ። መግሪብና ዒሻን ጀምዕ አድርገው ነበረ። እናም ይሄም ባሉ ጊዜ እብኑ አባስ ሰሓቦች ጠየቋቸው፣ ما أراد إلى ذلك፣ ለምንድን ነው ነቢይ ሰለላሁ ዐለይሂ ወሰለም ምንም ፍራቻ ሳይኖር ምንም ዝናብ ሳይኖር ጀምዕ ያደረጉበት ምክንያት ምንድን ነው ተብለው እብኑ አባስ ሲጠየቁ፣ قال أراد ألا يحرج أمته። ምን አሉ? ነቢይ ሰለላሁ ዐለይሂ ወሰለም ያንን ያደረጉት ኡመታቸው የነቢይ ሰለላሁ ዐለይሂ ወሰለም ኡመት ምንም አይነት ችግርና ጭንቀት መከራ እንዳያጋጥማቸው አስበው ነው አሉ። وهذا إشارة إلى العلة في جواز الجمع وهي፣ ይሄ እንግዲህ የሚያሳየው፣ ይሄ የሚያመላክተው አሉ፣ ነቢይ ሰለላሁ ዐለይሂ ወሰለም እንደዛ ያደረጉበት ሰበቡ ሲታይ፣ ምክንያቱ ሲታይ እነዚህ ሁለት ሰላቶች አንድ ላይ ጀምዕ መደረግ የሚችሉባቸው ሁኔታዎች እንዳሉ ነው። ችግርና ምንም ፍራቻና ዝናብም ሳይኖር ማለት ነው። እንግዲህ فمتى لحق الإنسان حرج في إفراد كل صلاة في وقتها فإن له أن يجمع سواء من المطر أو الريح الباردة في الليل الباردة أو المرض أو الخوف أو خوف ضياع ماله أو خوف تلفه አሉ። ምን አሉ እብኑ ዑሰይሚን? አንድ ሰው አላህ ስብሓነሁ ወተዓላ በነቢ ሰለላሁ ዐለይሂ ወሰለም መሰረት ጭንቀት፣ ችግር እንዳይገጥመው፣ መከራ እንዳያገኘው ኡመቱን እንደዛ ያደረጉ ከሆነ ምን አሉ ዑለማዎች? فمتى لحق الإنسان፣ አንድ ሰው الحرج ችግር በገጠመው ጊዜ في إفراد كل صلاة في وقتها፣ እያንዳንዱን ሰላት በጊዜው መስገድ የማይችልበት ችግር ላይ ከደረሰ فإن له أن يجمع سواء من المطر፣ ሁለት ሰላቶችን አንድ ላይ ማጣመር ይችላል። ለምሳሌ አሉ سواء ዝናብም ይሁን أو الريح الباردة في الليلة الباردة፣ በጣም ቀዝቃዛ ነፋስ በቀዝቃዛ ሌሊት ውስጥ ጊዜ፣ በሌሊት ቅዝቃዜ በሚሆንበት ጊዜ እጅግ በጣም የሚቀዘቅዝ ንፋስ ሲኖር፣ أو المرض በሽተኛ ሲሆን፣ أو الخوف ፍራቻ ሲኖር፣ ምን ضياع ماله ሀብቴ ይጠፋብኛል ይሰረቅብኛል ብሎ ከፈራ፣ أو تلفه أو ይበላሽብኛል ብለው ከፈራ። حتى قال العلماء ይላሉ እብን ዑሰይሚን። እብን ዑሰይሚን ምን አሉ? እንደውም ዑለማዎች እንዲህ ብለዋል፣ إن الخباز إذا خاف أن تحترق خبزه فإنه يجوز أن يجمع። ምን አሉ ዑለማዎች አሉ እብን ዑተይሚን፣ አንድ ለምሳሌ ዳቦ የሚጋግር ሰው፣ አንድ ሰው ዳቦ ጋጋሪ ከሆነ፣ ዳቦ ቤት ያለው ከሆነ፣ እሱ በሚሰግድበት ሰዓት በፉርኖ ውስጥ ወይ ደግሞ በዳቦ መጋገሪያ ውስጥ ያስገባው ዳቦ ይቃጠልብኛል ብሎ፣ ይበላሽብኛል ብሎ ከፈራ አሉ፣ فإنه يجوز أن يجمع፣ ዑለማዎች ነው ያሉት፣ ማጣመር ይችላል አሉ ዑለማዎች። አድርጉ፣ share አድርጉ። እውቀት ነው፣ ከእብን ዑተይሚን ነው ማስተላልፍላችሁ رحمة الله عليه። ምን አሉ? لأن الأمر والحمد لله واسع። በዚህ ጊዜ ችግሩ፣ በዚህ ጊዜ ሁኔታው ሰፋ ይላል። لكن ነገር ግን لا يجوز التهاون في الجمع። ነገር ግን አሉ ጀምዕ የምናደርገው እኔ በፈለግኩበት ሰዓት ዝም ብዬ ከመሬት ተነስቼ እንዳገኘሁት አይደለም አሉ። እንዴት ነው ታዲያ አሉ። فيجمع بدون سبب፣ ያለ ሰበብ ጀምዕ ማድረግ አይችልም አሉ። نعم، لأن بعض الناس بمجرد أن يأتي المطر يقول هذا مطر نجمع። ምክንያቱም አሉ አንዳንድ ሰው ዝናብ ካየ አሃ እየዘነበ ነው ጀምዕ እናድርግ ይላል። ይሄ ደግሞ አይቻልም ማለታቸው ነው፣ ሰበብ ስላለው። وهذا غلط كبير፣ ይሄ ትልቅ ስህተት ነው አሉ። لأن الجمع بدون سببه محرم ولا تقبل به الصلاة المجموعة إلى ما قبلها أو ما بعدها። ሰበቡ ካልተገኘ፣ ሰበቡ ከሌለ ጀምዕ ማድረጉ ትክክል ነው። ጀምዕ የተደረገው ሰላት ፉርሽ ይሆናል። ለምሳሌ መግሪብና ዒሻ ጀምዕ ያደረግክ ከሆነ ዒሻው ይበላሻል፣ ደግመ መስገድ ይኖርባል። ሰበቡ የተሟላው ሰበብ ካልተገኘ። ታዲያ የተሟላው ሰበብ ዝናብ ተብሏል። ታዲያ የተሟላ ሰበብ ወይ ደግሞ በቂ ሰበብ የሚባለው ምንድን ነው የሚለው እናያለን። نعم፣ ምን አሉ? لأنها صارت قبل وقتها፣ ይሄ ያለ ሰበብ ያለ በቂ ምክንያት ጀምዕ የተደረገው ሰላት ጊዜው ሳይገባ ጀምዕ የተደረገ ስለሆነ لا يجوز فيه الجمع፣ ጊዜው ጀምዕ መደረግ ሳይ ወቅቱ ወይ ደግሞ ሁኔታው ጀምዕ መደረግ በማይችልበት ሰዓት በሆኑ ሰላቱ ትክክል አይሆንም። وقد قال الله تبارك وتعالى في الكتاب العزيز፣ አላህ سبحانه وتعالى በኪታቡ ምን ብሏል? إن الصلاة كانت على المؤمنين كتابا موقوتا ብሏልና እያንዳንዱ ሰላት በጊዜ የተገደበ ነውና ብሏል አላህ سبحانه وتعالى። محدد بوقت፣ በወቅቱ በጊዜ የተወሰነ ነው። نعم، الفجر من كذا إلى كذا والظهر من كذا إلى كذا፣ ፈጅር ሰላት ከዚህ እስከዚህ፣ አስር ሰላት ከዚህ እስከዚህ፣ ዙሁር ሰላት ከዚህ እስከዚህ፣ አስር ሰላት ከዚህ እስከዚህ፣ መግሪብ ሰላት ከዚህ እስከዚህ፣ ዒሻ ሰላት ከዚህ እስከዚህ ተብሎ ጊዜው የተወሰነለት ስለሆነ لأنها ስለዚህ እያንዳንዱ ሰላት በጊዜ የተወሰነ ነውና። وبين النبي صلى الله عليه وعلى آله وسلم تلك الأوقات፣ እነዛ ወቅቶች ነቢ صلى الله عليه وسلم ግልጽ አድርገዋቸዋል። فمن صلى الصلاة في غير وقتها بغير حجة شرعية فهو آثم። አንድ ሰው በቂ የሆነ ሸሪዓዊ የሆነ ማስረጃ ሳይኖረው ወይ ደግሞ ምክንያት ሳይኖረው ጀምዕ ካደረገ ወይ ደግሞ ሁለት ሰላቶችን ካጣመረ ኃጢአተኛ ይሆናል አሉ። ምን አሉ በመቀጠል? نعم، والصلاة التي صليت في غير وقتها باطلة፣ ያ ጊዜው ሳይደርስ ጀምዕ የተደረገው ሰላት ባጢል ነው የሚሆነው፣ ውድቅ ነው የሚሆነው አሉ رحمة الله عليه። فإذا جمع الإنسان بمجرد نزول المطر الذي ليس فيه مشقة وليس بالأرض وحل ولا مناقع من الماء فإن صلاة العشاء لا تصح። አንድ ሰው በመግሪብና ኢሻ መካከል ቢያጣምር ነገር ግን ዝናብ ዘንቧል። ያ የዘነበው ዝናብ ጀምዕ ማድረግ ደረጃ ላይ አልደረሰም። ለምሳሌ ምን አይነት ሲሆን وحل ጭቃ አይደለም፣ ጭቃ የሚያዳልጥ የማያስኬድ ጭቃ ከሆነ አዎ ጀምዕ አድርጉ ይባላል። ዝናብ እየዘነበ ከሆነ نعم፣ ولا مناقع ወይ ደግሞ ውሃው አላስኬድ ካለ ውሃ ተሰብስቦ ማለት ነው። ለምሳሌ ጎርፍ ሆኖ فإن صلاة العشاء لا تصح፣ ጀምዕ የተደረገው ዒሻ ሰላት ትክክል አይሆንም። ويجب أن يعيدها፣ የግዴታ ያንን ሰላት ደግሞ መስገድ አለበት። فإن شك الإنسان هل هذا المطر مبيح للجمع أو ليس مبيح فما الواجب። አዎ፣ አሁን እያገሩልን እየሄዱ ነው፣ ቀል እንዲለን አንድ ሰው አሉ እብን ዑሰይሚን ረሕመቱላሂ ዐለይህ፣ ዝናብ አለ፣ ይሄ የዘነበው ዝናብ ጀምዕ ማድረግ ያስችለኛል ወይስ አያስችለኝም ብሎ ከጠረጠረ እንዴት ያደርጋል? ጀምዕ ማድረግ ያስችለኛል ወይስ አያስችለኝም ብሎ ከጠረጠረ እንዴት ያደርጋል አሉ። ግዴታው እንዴት ይሆናል? الواجب ترك الجمع፣ ጥርጣሬ ከገባ ጀምዕ ያለማድረግ ነው፣ ያለማጣመር ነው፣ ዝናብ ብቻ ስለሆነ። لأن الأصل وجوب فعل الصلاة في وقتها፣ ምክንያቱም መሰረቱ እያንዳንዱን ወቅት ሰላት በጊዜው መስገዱ ነውና ዋናው ይሄ መሰረት ይሄ ነው። ጥርጣሬ ካለ ጀምዕ ማድረግ ይቻላል አይቻልም ብለህ ከጠረጠርክ ጀምዕ እንዳታደርግ። እሺ፣ ምን አሉ በመቀጠል? ولا يجوز العدول عن هذا الأصل إلى بديل شرعي። ይሄ መሰረት በመሆኑ እያንዳንዱን ሰላት በጊዜው መስገዱ መሰረት ስለሆነ ይሄ መሰረት እያለን ሸሪዓዊ የሆነ ፈቃድ ቢኖርም በጥርጣሬ ተነስተን ጀምዕ አናደርግም ማለት ነው። فإذا شك الإنسان قال هذا المطر لا أدري أيبيح الجمع أم لا። ምናልባት ዝናብ እየዘነበ ከሆነና ይሄ ዝናብ እየዘነበ ያለው ጀምዕ ማድረግ እንዳደርግ ጀምዕ እንዳደርግ ይፈቅድልኛል ወይስ አይፈቀደኝ ብሎ ከጠረጠረ አሉ፣ قلنا እንዲህ እንለዋለን፣ لا تجمع ጀምዕ እንዳታደርግ፣ لا تجمع ጀምዕ እንዳታደርግ። ጀምዕ መደረግ የሚቻልባቸው ሁኔታዎች እየመጣውባቸው ነው። اصبروا حتى تتيقن أن هذا المطر يبيح الجمع أو يغلب على ظنك أيضا። ይሄ ዝናብ የዘነበው ዝናብ ጀምዕ እንድናደርግ ፈቃድ ሊሆን ይችላል የሚለውን እርግጠኛ እስክትሆን ወይ ደግሞ በአብዛኛው ግምትህ እሱ እስኪሆን ድረስ አሉ። نعم፣ ምን አሉ መቀጠል? إذا غلب على ظن كفى፣ የበለጠ ይቻላል የሚለውን ከያዝክ ይበቃል አሉ። فإن قال قائل፣ አንድ ሰው እንደዚህ ቢል أرأيتم لو صلوا المغرب وليس هناك مطر። አዎ፣ አሁን ምርጡ አንዱ ይሄ ነው። እንበልና መግሪብ እየሰገዱ ባሉበት ወቅት ዝናብ አልነበረም፣ ዝናብ የለም። አሁን መግሪብ እየሰገደ እያለን ለምሳሌ ጀማዓ ነው፣ መስጂድ ነው የሚሰገደው። እንግዲህ ወንዶች የግዴታ መስጂድ መስገድ አለባቸው። ምን አሉ? መግሪብ በሰገድንበት ወቅት ዝናብ የለም። እሺ፣ أرأيتم لو صلوا المغرب وليس هناك مطر፣ ዝናብ መግሪብ ሲሰግዱ ዝናብ አልነበረም። ثم نزل المطر بعد أن تفرق الناس፣ ሰዎች ሰግደው ወደ የቤታቸው ወይ ደግሞ ወደ ሀጃቸው ከሄዱ በኋላ ዝናብ መጣ። እንዴት ያደርጋሉ? قلنا እንዲህ እንላለን አሉ እብኑ ዑሰይሚን رحمة الله عليه፣ إذا شق عليهم الحضور إلى العشاء فليصل كل واحد في بيته ولا حرج። አሁን መግሪብ ሰግደው ወደ የቤቶቻቸው ወይ ደግሞ ወደ ሀጃቸው ሄዱ። ከዛ እነሱ ሰግደው ከሄዱ በኋላ ዶፍ ለቀቀ። ወደ መስጂድ መምጣት የሚችሉ ከሆነ ወደ መስጂድ መጥተው ጀማዓ ይሰግዳሉ። የማይችሉ ከሆነ ነው አሁን ችግሩ። የማይችሉ ከሆነ አሉ እብን ዑሰይሚን رحمة الله عليه ሁሉም በየቤቱ ይስገድ፣ ምንም ችግር የለው ማለት رفع الحرج። ወደ መስጂድ መምጣት የማያስችላቸው ከሆነ በየቤቶቻቸው ይስገዱ፣ ولا حرج። لكن في هذه الحالة إذا كان الإنسان معه رجال فليصلوا جماعة في البيت لقول النبي صلى الله عليه وعلى آله وسلم። አሁን ለምሳሌ ወደ ቤት ገቡ፣ የተወሰኑ ወንዶች ወይ ደግሞ ቤተሰቡ አብረውት ካሉ ከቤተሰቡ ጋር አብሮ ይስገድ አሉ እብኑ ዑሰይሚን رحمه الله تعالى። ወደ መስጂድ መምጣት የሚከለክላቸው እንዴት ነው? ወደ መስጂድ መምጣት የሚከለክላቸው ምን አሉ ዑለማዎች? ዝናቡ ከባድ ከሆነ፣ ልብስ የሚያበሰብስ ከሆነ፣ ወይ መንገዱ ጭቃ ከሆነ፣ ወይ ጎርፍ የማያስኬድ ከሆነ፣ ወይ ደግሞ ሌሊቱ በጣም ብርዳማ ነው፣ ነፋስ የሚባረድ ንፋስ አለው። እንደዚህ አይነትና መሰል ችግሮች ካሉ እቤታቸው ይሰግዳሉ። ወይ ደግሞ መግሪብ ከመስገዱ በፊት ከሆነ ጀምዕ አድርገው መግሪብና ኢሻን አንድ ላይ ሰግደው ወደ ቤታቸው ይሄዳሉ። ነገር ግን ይሄ ሁሉ ችግር የተከሰተው መግሪብ ከሰገዱ በኋላ ከሆነ፣ መግሪብ ከሰገዱ በኋላ ከሆነ ምን ያደርጋሉ? እቤታቸው ይሰግዳሉ። ጀማዓ ያላቸው እቤታቸውም ሆነው ጀማዓ ይሰግዳሉ፣ ለብቻቸው አይስገዱ። ምክንያቱም ነቢይ ሰለላሁ ዐለይሂ ወሰለም ምን አሉ? صلاة الرجل مع الرجل أزكى من صلاته وحده። አንድ ሰው ለብቻው ከሚሰግደው ሰላት ይልቅ ከሌላ ሰው ጋር የሚሰግደው የበለጠ የተሻለ ሰላት ነው አሉ። وصلاته مع الرجلين أزكى من صلاته مع الرجل። ከአንድ ሰው ጋር የሚሰግደው ሰላት ከሁለት ሰው ጋር የሚሰግደው ሰላት ከአንድ ሰው ጋር የሚሰግደው ሰላት ይበልጣል አሉ። وما كان أكثر فهو أحب إلى الله። ጀማዓው በበዛ ቁጥር አላህ ዘንድ የበለጠ የተወደደ ነው ብለዋልና ነቢያችን ሰለላሁ ዐለይሂ ወሰለም። فالأمر والحمد لله واسع። አዎ ሁኔታው አልሐምዱሊላሂ ረብል ዓለሚን። በዚህ ሁኔታ ውስጥ ቅድም እንዳልነው ችግሮች ቀለል ይደረጋሉና لكن لا بد من تحقق العذر الذي يبيح الجمع። ነገር ግን አሁንም ነገር ግን አሁንም ደግመን ነገር ግን አሁንም እንደገና ነገር ግን ነገር ግን ነገር ግን ነገር ግን ነገር ግን ይሄ የተከሰተው ዑዝር ወይ ደግሞ ችግር ጀምዕ ለማድረግ ሩኽሳ የሚያስገኝ መሆን አለበት። ሩኽሳ የሚያስገኝ ማለትም ፈቃድ የሚያስገኝ መሆን አለበት። ለምሳሌ እንዳልነው ዝናቡ ከባድ ነው፣ ያበሰብሳል። ከበሰበሰ ሰው ደግሞ ለብርድ ይጋለጣል። Okay፣ እንደገና ደግሞ ጭቃ ሊሆን ይችላል መንገዱ፣ ወይ ጎርፍ ሊሆን ይችላል፣ ወይ ውሃ የተጠራቀመበት መሬት ሊሆን ይችላል፣ አላስኬድ ሊል ይችላል፣ ወይ ደግሞ በጣም በበርዳማ ሌሊት ብርድ፣ ንፋስ፣ በቀዝቃዛ ወይ ደግሞ የሚባረድ ነፋስ ያለው ሊሆን ይችላል። እና እነዚህና የመሳሰሉት ሸሪዓዊ የሆኑ ችግሮች ለሰላት ጀምዕ ማድረግ የሚያስፈቅዱ ችግሮች ካሉ ጀምዕ ይደረጋል መስጅድ ላይ። ነገር ግን መግሪብ ለምሳሌ ከሰገድን ወደ ቤት ከሄድን በኋላ ከሆነ ቅድም እንዳልነው በቤታችን ጀምዕ እናደርጋለን ወይ ደግሞ እንሰግዳለን። ኢሻን ይፈቀድላ። صلوا في رحالكم። ነቢ ሰለላሁ ዐለይሂ ወሰለም አንድ ቀን ዘመቻ ላይ እያሉ በጣም ዝናብ ወይ ደግሞ ብርዳማ ሌሊት ሆነ። ነቢ ሰለላሁ እያንዳንዳችሁ በየቦታችሁ ስገዱ ብለው ፈቃድ አድርገው ነበርና ሰለዋቱ ረቢ ወሰላሙ ዐለይህ። እዚህ ጋር የእብን ዑሰይሚን ምን ይላሉ? لا بد من تحقق العذر وإلا أقدم الإنسان على أمر لا يحل له። ፈቃድ ከሌለ ያለ ፈቃድ የሰገደ ሰው ማለትም እነዚህና የገለጽናቸውና የመሳሰሉት ችግር እስከሌሉ ጀምዕ ማድረግ አይፈቀድም። የማይፈቀድ ነገር ሰራ ይባላል። ያ ሰው ችግር ነውና እንዳታደርጉት ማለት ነው፣ ችግር ሳይኖር። እሺ፣ በየመስጅዱ የሚከሰቱ ነገሮች አሉ። አንዳንድ መስጅዶች ጀምዕ ያደርጋሉ፣ ሌላ መስጅዶች ጀምዕ አያደርጉም። ለምንድን ነው ሰው እንደዚህ ሊለያይ የቻለበት ምክንያት ከተባለ፣ ለምሳሌ በሰፈራችን ሶስት አራት መስጅድ አለ እንበል። ሁለት መስጅዶች ጀምዕ አደረጉ፣ ሁለት አላደረጉም። ወይ ሶስቱ አደረጉ፣ ወይ አንዱ አላደረገም፣ ወይ አንዱ አደረገ፣ ሶስቱ አላደረጉም ጀምዕ። እንዴት ነው የሚታየው ከተባለ፣ አዎ እያንዳንዱ መስጅድ ኢማም አለው። ኢማሙ ነው የሚወስነው። የጀማዓውን ችግር ያውቃል፣ የሰፈሩን ችግር ያውቃል። ያንን አመዛዝኖ ነው ኢማሙ ጀምዕ ለማድረግ ሸሪዓዊውን እውቀት ካለው ማለት ነው ጀምዕ ማድረግና ያለማድረጉን የሚወስነው። ተግባባን ኢንሻአላህ። ስለዚህ እንደዛ ሲሆን ነው ጀምዕ ማድረግ የሚፈቀደውና እነዚህን ዑዝሮች አውቀን ሸሪዓዊ የሆነውን ጀምዕ በሸሪዓዊ መልኩ ነው ጀምዕ ማድረግ የምንችለው እንጂ ዝም ብለን በዘፈቀደ እንደፈለገን ጀምዕ አናደርግም ማለት ነው። አላህ ጀለ ጀላሉሁ ቀጥተኛውን መንገድ ከሚከተሉ፣ ኸይር አላህ ከወፈቃቸው፣ አላህ ኸይር ከገጠማቸው የእሱ ምርጥ ድንቅ ባሮቹ መካከል ያድርገን። ያላወቅነውን ነገር ለማወቅ እንጣር። ያወቅነውን ደግሞ ለሌሎች ማሳወቅ ደግነት ነው። ደግነት ደግሞ በኢስላም ሸሪዓ ምርጥ ቦታ አለው። ያንን ያሰበ ሰው ለሌሎች share ያድርግ። ያንን ያሰበ ለሌሎች share ያድርግና ይህን ደርስ ለማያውቁት ያሳውቅ፣ ለማያውቁት ያሳውቅ። አላህ ስብሓነሁ ወተዓላ ያወቅነውን ለሌሎች የምናሳውቅ፣ እኛ ያገኘነው ለሌሎች የምናጋራ የእሱ ምርጥ ባሮች መካከል አድርገን share በማድረግ Like እና follow በማድረግ ለሌሎች እናድርስ። جزاكم الله خيرا وبارك الله فيكم። والسلام عليكم ورحمة الله وبركاته።